ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ዋላችኋል? ፋና ጤና ዝግጅታችን ከፋና ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ ይደርሳል። የተለያዩ የጤና ጉዳዮችን ዝግጅታችን አድርገን በጉዳይ ለእናንተ እናነሳለን። 8222 ላይ ለዕለቱ ባነሳነው የጤና ርዕሰ ጉዳይ ላይ ደግሞ እናንተ ተመልካቾቻችን ካላችሁበት ቦታ ሆናችሁ ጥያቄዎቻችሁን ታደርሱናላችሁ። በዚህ ስቱዲዮ ካሉን እንግዳ ጋር ደግሞ እንደዚሁ ከእናንተ ከተመልካቾች የተነሱ ጥያቄዎችን ምላሽ እንዲያገኙ እናደርጋለን። የጤና አገልግሎት፣ የጤና ጉዳዮች፣ የልጆች አስተዳደግ፣ የእናቶች ጤናና ሁሉም የጤና ጉዳዮች በዚህ ሰዓት ላይ ይነሳሉ። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። የዛሬው ርዕሰ ጉዳያችን የሰሞንኛ ጉዳይ አድርገነዋል። በተለይ ከልጆች አስተዳደግ ጋር ይገናኛል። የመጀመሪያ ጊዜ ትምህርት ቤት ስለሚጀምሩ ታዳጊ የህፃናት ልጆች የጤና፣ የትምህርት ቤት ውሎ፣ የአእምሮ እድገትና ስነ ልቦና በዛሬው ርዕሰ ጉዳያችን የምንዳስሰው ነው። ለዕለቱ ከመረጥናቸው እንግዳ ጋር ቆይታ ከማድረጋችን በፊት ግን እንደው በትምህርት ቤት የነበረውን የመጀመሪያ ቀን ውሎ ማሳረጊያ ላይ ተገኝተን አንድ ትምህርት ቤት ቃኝተናል። ልጆች ቀኑ ሙሉ ውለው በተሰጣቸው የቀን ገደብ ውስጥ ውሏቸው እንዴት ነበረ ስንል ከወላጆች፣ ከመምህራን እና ደግሞ የልጆችን ሁኔታ ደግሞ እንደዚሁ በቦታው ላይ ተገኝተን ቃኝተናል። እሱን ተከታትለን ተመልሰን እንገናኛለን። ባልደረባዬ ጎ ንጉስ ነው ያዘጋጀልን። እሱን አይተን በዚህ በስቱዲዮ ደግሞ ከዚህ ጋር ያላችሁን ጥያቄዎች የምታነሱልን፣ እኛም ደግሞ ከስቱዲዮ እንደዚሁ ለእንግዳችን የምናነሳቸውን ጥያቄዎች እያነሳን ቆይታ እናደርጋለን። አብራችሁን ሁኑ።
የምንገኝበት ወርሃ መስከረም በሀገራችን እንደሚታወቀው የአዲስ ዓመት መባቻ ሲሆን በትምህርቱ ዘርፍም የዓመቱ የመማር ማስተማር ሂደት ሀ ብሎ የሚጀምርበት ወሳኝ ወቅት ነው። ታዲያ በዚህ ወቅት በየአካባቢው እድሜያቸው ለትምህርት የደረሱ በብዙ ሺህ የሚቆጠሩ ህጻናት ለመጀመሪያ ጊዜ ወደ ትምህርት ገበታ የሚቀላቀሉ ሲሆን ወላጆችም በፍጹም ፍቅርና እንክብካቤ ለዓመታት በቤት ውስጥ ያሳደጓቸውን ልጆቻቸውን ከኩዮቻቸው ጋር እንዲውሉና እውቀት እንዲሸምቱ ወስነው ወደ ትምህርት ቤት የሚልኩበት ጊዜም ነው። ይህም ውሳኔያቸው ለልጆችም ሆነ ለቤተሰብ አዲስና ያልተለመደ እንደመሆኑ መጠን በሁለቱም በኩል ከባድ የስሜት መረበሽ ብሎም የስነ ልቦና ጫና የሚፈጠርበት ሰዓት መሆኑን በዘንድሮ ዓመት የትምህርት ማስጀመሪያ ዕለት በተገኘንበት የሳውዝ ዌስት ትምህርት ቤት ያነጋገርናቸው ወላጆችና መምህራን ነግረውናል።
ልጆች በጣም ነው የሚከብዳቸው የመጀመሪያ ቀን፣ በተለይ ትንንሾቹ nursery ነው የምንላቸው እኛ ጀማሪዎቹ በጣም ትንሽ ይከብዳል። እንደውም አንድ ቀን ሁለት ቀን ሳምንት ሳይሆን አንድ 3 ወር ያህል እንቸገራለን። የሚያለቅሱ ልጆች አሉ። ወላጆች ብቻ ሳይሆን አንዳንዴ ማነው ልጆች ብቻ ሳይሆን ወላጆችም ሲያለቅሱ ያጋጥሙናል እና በተለይ ከእናታቸው ጋር ቤት የቆዩ ልጆች ትንሽ ያስቸግሩናል።
4 ዓመት ያህል ከቤተሰብ ጋር ብቻ ነው የሚውሉት፣ እኛም ብቻ ነው የሚያውቁት። እዚህ ቦታ ላይ ሲመጡ ያው የልጆች ብዛት ይኖራል፣ ግቢው አዲስ ይሆንባቸዋል። ያለመዱት አይነት experience ስለሚሆን ቀላል አይደለም።
ጠዋት ሳደርሰው ለማመን ከብዶኝ ነበር ትንሽ፣ ማለት ለመጀመሪያ ጊዜ ነው ከተወለደ ሰው ጋር አስቀምጨው ሲሄድ ማለት ከአያቱና ከእህቴ ምናምን ውጪ ማለት ነው። እና ትንሽ እንትን ከብዶኝ ነበር፣ ማለት ሰላም ናቸው ቀርቼ ሳይሆን ያው እንደኔ take care አያደርጉትም ብዬ ስላሰብኩ ትንሽ ከብዶኝ ነበር።
ሶስት ልጆች ነው እዚህ ትምህርት ቤት የማስተምረው። ሁለቱ ቀደም ብለው ይማሩ የነበሩ ናቸው። አንደኛው ልጅ ነው አዲስ የነበረው። ትንሽ ከባድ ነው እንደ ወላጅ ከቤት አውጥቶ ወደ አዲስ environment አንድ ልጅ መላክ ትንሽ ከበድ ይላል። ልጆቹም እንደ ቀላል አይደለም የሚያዩትና ጠዋት ላይ የነበረው ነገር በተለይ የመጀመሪያ ዓመት የሚማሩ ልጆች ላይ ብዙ መላቀስ ነበረ። ልጆች ያለቅሳሉ፣ ወላጅ ያለቅሳል።
ከባድ ቀን ነው፣ ለወላጅም ፈታኝ ቀን ነው። Even ወላጆች ሲያለቅሱ ሁሉ የምናይበት አጋጣሚዎች አሉ። ልጆች ብቻ ሳይሆኑ ማለት ነው እና ክብደቱ በዛ ልክ ይለካል እና ልጆች የመጀመሪያ ቀናቸው because ከቤት ነው የመጡት፣ የሚያውቁት እናትና አባት ቤተሰብ ነው የሚያውቁት። እንደዚህ large የሆነ environment ውስጥ ሲገቡ ለእነሱ አዲስ ነው እና በቃ በለቅሶ ነው የሚጀመረው። እኛ ለማባበል እንሞክራለን። Even ቁርስ ራሱ ለመብላት ማሚ ካልመጣች አይበላም፣ ለመተኛት ካልመሻ አይተኛም። Because የለመዱት እዛ ቤት የመጡት environment adaptation እዚህ ጋር ሲመጡ የተለያየ ነው የሚሆነው። ግን as much as possible ይሄንን feeling ኣቸውን ለመቅረፍ እኛ ከ home to home እንዲሆን ማለት ነው፣ ከቤታቸው ወደ ቤታቸው እንዲመጡ እንዲቆጥሩት። ሲጀመር እዚህ KG division ላይ የምንቀጥረው መምህራን ሴቶች ናቸው።
Because ሴት የሆኑበት ምክንያት at least የእናትነት ስሜት ያላቸው፣ እናት ቅርብ የሆኑ ሶስቱም ሴቶች፣ ሶስቱም መምህራኖች ሴቶች ናቸው የሚሆኑት። ስለዚህ በዛ ተደግፈው አቅፈንም አዝለንም አባብለንም እንዲበሉ ጨዋቱ እናደርጋለን። ምናልባት አንድ ሳምንት ይፈጅብናል። ከዛ በኋላ ባለው ግን ልጆች እየለመዱ ይመጣሉ።
እርግጥ ነው ይህ አጋጣሚ ልጆች ከቤተሰብና ለነሱ ቅርበት ካላቸው ሰዎች በተለየ መልኩ አዳዲስ ሰዎችን የሚተዋወቁበትና እነሱን መሰል በርካታ አቻ ሕጻናት ጋር የሚውሉበት እንደመሆኑ መጠን መጠነኛ መረበሾችና መደናገጦች ሊፈጠሩ እንደሚችሉ የዘርፉ ምሁራን የሚናገሩ ሲሆን፣ ይህም በወላጆች የቅድመ ዝግጅትና በትምህርት ቤቶች የእኔነት ስሜት ግንባታ ግን በአጭር ጊዜ መፍታት እንደሚቻል ይገልጻሉ።
መብላት ታስለምዳለህ መጀመሪያ። ከዛ ደግሞ ሽንት ቤት ራሱን ችሎ እንዲጠቀም፣ ራሱን ችሎ ልብስ እንዲያረግ፣ ጫማ እንዲያረግ ምናምን ታስለምዳለህ። ያው ከተወሰኑ ወራት ጀምሮ እሱን ነበር እያረግን የነበረው almost ከአመት በፊት እና እነሱን እየለመደ መጥቶ አሁን አሁን አሪፍ ላይ ነው።
ትምህርት ቤት ስታስመዘግብ ይጀምራል ያለው ነገር። ትምህርት ቤቱን ይዘህ እዚህ መተህ ታስመዘግበዋለህ፣ እዚህ ነው የምትማረው ትለዋለህ። ያኔ ደስታ ነገር ሊኖር ይችላል። በኋላ ዩኒፎርም ስታሰፋ ስታስለካለት ትምህርት ቤት ልትማር ነው ስትለው፣ ይሄም አንድ የስነ ልቦና ዝግጅት ነው። በመጨረሻ የምሳቃ ቦርሳ ገዝተህለት እያዘጋጀኸው ነው የምትመጣው። በአንዴ አይደለም ሁሉም ነገር የሚሆነው። ስለዚህ ምንድነው ልጁ ያው psychologically ራሱን እያዘጋጀ ይመጣል ማለት ነው። ያው የመጨረሻው ቀን ግን ትንሽ ከበድ ይላል። እየተዘጋጁ ቢመጡም የእውነት ቀን ሲመጣ ከወላጆቻቸው ርቀው እንደሚውሉ ሲያውቁ፣ በጠዋት እንደሚነሱ ሲያውቁ፣ ክረምቱን ያው አርፍደው ነው ተኝተው የሚነሱ የነበረውና በጠዋት መነሳትን ሲያዩ፣ ትምህርት ቤት የልብ ከምር መሄዳቸውን ሲያዩ፣ ዩኒፎርም ስትቀይርላቸው ትንሽ መሸበር መረበሽ ይኖራል። ይሄ ምናልባት ለአዲስ ወላጅ በጣም ከባድ ነው። እኛ ግን ስላለፍንበት ትንሽ ያው ልምዱም ስላለ ነው መሰለኝ ብዙ አልከበደንም እና psychologically ግን እያዘጋጀነው ነው የመጣ ነው።
ቅድመ ዝግጅቱ ከጀመርን almost ክረምት ላይ ነው የጀመርነው። Almost ወደ 2 ወር አካባቢ ሆነዋል። ከምዝገባ ይጀምራል። ምዝገባ ስናካሄድ እድሜ እናያለን፣ ሰርቲፊኬት check እናደርጋለን። ያን ሁሉ process የክትባት ካርድ እናያለን፣ ክትባት መከተባቸውን ማለት ነው። ያን process ከጨረስን በኋላ የክፍል ዝግጅት ደግሞ ይቀጥላል። ክፍሎቹን እናዘጋጃለን። Then መምህራን ደግሞ በበቂ ሁኔታ ባለሙያ የሆኑ መምህራኖች በየ class ኡ ሶስት መምህራን እንዳሉ መመደባቸውን እሱ በሙሉ check ካደረግን በኋላ የልጆቹን ቅባሉ ደግሞ ከዛ በኋላ ባለው እንጀምራለን ማለት ነው።
ቤት ሲሆኑ ሽንት ቤት ቶሎ ቶሎ የመሄድ አጋጣሚ ይኖራቸዋል። እኛ ግን ሰዓቶች አሉ። ቁርስ ሰዓት ላይ፣ ከቁርስ ሰዓት በኋላ እንደገና toilet፣ እሷን ስርዓቷን ለማስለመድ ትንሽ እንቸገራለን። እርግጥ ግን ምንድነው የጤና case ያልከውን ደግሞ ከወላጆች ጋር የመጀመሪያ ቀን አንደኛ እንትናቸው ላይ አለ፣ መጀመሪያ folder ኣቸው ላይ አለ ችግሮቻቸውን ከወላጆች ጋር መጀመሪያ ላይ ያለውን ችግር፣ አሁን special ልጆችም ከሆኑ ከነሱ ጋር እንዴት treat እንደምናደርጋቸው ከወላጆች መጀመሪያ ምክር እንጠይቃለን። በተለይ በተለይ treat የሚደረጉ ልጆችን ለይተን እንይዛለን። ግን social እንትናቸውን እንዲያዳብሩት እናደርጋለን። ቶሎ አይገቡልንም፣ ግን ከመጀመሪያ ቀን ጀምሮ እንሞክራለን።
በእውነት ለመናገር አሁን እዚህ አመት እኔ ሁለት አሁን ሶስተኛ ልጄ ናት። አሁን nursery የመጀመሪያ አመት የገባችው። ከዛ በፊት ሁለት ልጆች አስተምሬያለሁኝ። ትምህርት ቤቱንም ማመስገን እፈልጋለሁ። ምንም የስነ ልቦናም ችግር ጭንቀት የለባቸውም ነበር። ጥሩ ነው። Mentally ም ጥሩ ናቸው። Academically ም ቶሎ ትምህርትን ይላመዳሉ። አስተማሪዎቹም መምህራኖቹም እንደ family ናቸው። እንደ ቤተሰብ ሆነው treat ስለሚያደርጉ ልጆቻችንን ደህና ነበር። በጤናም ምንም የገጠመኝ ችግር የለም።
መቼም ልጅን አስተምሮ ለወግ ማዕረግ ማብቃት የሁሉም ቤተሰብና ወላጅ መሻት መሆኑ አያጠያይቅም። ታዲያ መሻቱ እውን እንዲሆን ደግሞ ልጅን ከመነሾ የመማርን ጥቅም በሚገባ ማሳወቅና አዲስ ነገሮችን ማስተዋወቅ የወላጅ ትልቁ ድርሻ መሆን ይገባል ተብሏል።
ቤተሰብ ልጁ በቃ ልክ እንደመጣ ከቤት እንደመጣ ነው ወደዚህ የሚያመጣው። አንዳንዱ በጣም well trained አድርጎ የሚያምጣልንም አለ። ለምሳሌ ሽንት ቤት አጠቃቀም ሊሆን ይችላል፣ አበላል ሊሆን ይችላል። እና እያንዳንዱ ነገሮች በደንብ train ሆነው ሲመጡ ለልጆቹም ይቀላል፣ ለመምህራንም ይቀላል። ስለዚህ ወላጆች በዛ ልክ ልጆቻቸውን okay ወደ አዲስ environment ሲመጡ ምን ሊገጥማቸው እንደሚችል psychologically ready እንዲሆኑ፣ ዝግጁ እንዲሆኑ ለሚያጋጥማቸው ነገርና ትምህርት ቤት environment ምን ይመስላል የሚለው ነገር at least በ story መልክ ሊሆን ይችላል፣ በ visiting ሊሆን ይችላል። Anyways ግን ልጆቹን ማዘጋጀት መቻል። አንዳንዴ ሳይለምዱልን ቀርተው ማለት ነው በማልቀስ ብቻ የሚመለሱ ልጆች አሉ።
እንደ ቤት ሁሉ ነገር comfortable የሆነ ነገር ስላልሆነ በዛ ደረጃ ልጃቸውን ማዘጋጀት አለባቸው። ማለት መጽሐፍን እንዲወድ፣ መማርን እንዲወድ፣ ከልጆች ጋር ያለውን ግንኙነት ቤት ውስጥ ብቻ ይዘህ ማስቀመጥ የለብህም። ያው ወላጅ እንደዛ ስለሆነ እኔም ጭምር አናምንም፣ ብዙ ጊዜ ልጆቻችን አውጥተን ውጭ አናጫውትም እና እኛ እንዲሁም በተቻለን መጠን እያየነውም ቢሆን ከሰው ጋር አድርገን ቢሆን ከሰው ጋር እንዲጫወት ምናምን እናደርገዋለን እና እንደዛ ማድረግ አለባቸው ብዬ አስባለሁ።
ቅርበት ያላቸው ልጆች ከእናቶች ጋር ነው አብረን የምንውለው፣ ከልጆቻችን ጋር እኛ ነን እና ማዘጋጀት፣ mentally ready እንዲሆኑ ማድረግ፣ ትምህርት ቤት ያው በቃ የእውቀት መቅሰሚያ እንደሆነ፣ ሊማሩ ልጆች የተሻሉ ልጆች ጋር እንደሚገናኙ፣ ብዙ ጓደኞች እንደሚያገኙ፣ መምህሮቻቸው እንደሚወዷቸው ይህንን እየነገሩ ማዘጋጀት።
ትምህርት ቤት ያው የግድ መሆኑን ማስተማር አለብህ። እንዲወዱት በፍቅር እንዲመጡ አንተም ቢያንስ የተወሰኑ ቀናቶች አብረሃቸው እየመጣ እስኪለምዱ ድረስ፣ ምክንያቱም በሰርቪስ የሚመጡ አሉ፣ ወላጅ የሚያመላልሳቸው አሉ፣ በራሳቸው የሚመጡ አሉ እና ወላጅ ቢያንስ የተወሰነ ጊዜ እስኪለምዱ ድረስ ክትትል ማድረግ አለበት። በፍቅር በጣም እንዴት ነው በእንክብካቤ መያዝ አለበት።
ቤት ውስጥ ጎሽ የተባለ ልጅ psychological አይደለም በጣም የተደገፈ ልጅ ነው። እዚህ መጥቶ ስለ ማንነቱ የሚያውቀው፣ እጁን እያወጣ የሚመልሰው፣ የሚሰራው፣ በጣም outshine የሚያደርገው ቤት ውስጥ encourage የተሰራበት ልጅ ነው። Okay፣ እኛ የተሰራው ልጅ ነው ያለውን ማንነት ነው dig out አድርገን የምናወጣው። እዛ ጋር ያልተሰራው ነገር ግን ለእኛ በጣም በተለይ አሁን በ parent ላይ ችግር ያለበት፣ ቤተሰብ ላይ ችግር ያለ፣ follow up ላይ ችግር ያለበት ልጆች እዚህ በደንብ ቁልጭ ብሎ ይታያልና እሱን ለማስተካከል እኛ እንደገና ሌላ ስራ ውስጥ ነው የምንገባው። ስለዚህ በተቻለ አቅም ወላጅ ያለውን support፣ ያለውን follow up ከመጀመሪያ ጀምሮ፣ አንዳንድ ጊዜ ጀማሪ ሲባል grassroot level ሲሆን ምን ችግር የለውም የሚልም ወላጅ አለ። ABCD ነው፣ ምንም ችግር የለውም እና አብክል አይደለም እኛ የምናስተምረው፣ basically knowledge፣ skill ና attitude develop የሚደረግበት ስለሆነ ከዚህ ከስር ጀምሮ ማለት ነው። ስለዚህ ስለ ሀገር ፍቅር፣ ስለ እናቱ፣ ስለ ቤተሰቡ፣ ስለ አካባቢው፣ ስለ ቤተሰብ everything ከዚህ ነው የሚጀምረው። ግን ቃላቶቹ፣ ዲግሪው፣ ምንትኑ እየጨመረ ይመጣል እንጂ መነሻው ግን እዚህ ነው የሚሆነው። ስለዚህ ያንን መነሻ በተረትም በምንም በስዕልም አድርገው ማስተማር አለባቸው ወላጆች ብያለሁ ቤት ነው። ይሄ ትልቅ ነገር ያደርጋል ብዬ አስባለሁ።
ከዚህም ባሻገር የእውቀት ገበታ የሚሸመትባቸው ትምህርት ቤቶችም የልጆችን የትምህርት ጅማሮ ያማረና የሰመረ በማድረግ በኩል የበኩላቸውን ሊወጡ ይገባል ተብሏል።
እንደኛ ሆነው treat ቢያደርጉልን ልጆቻችንን። በእርግጥ ከባድ ነው ልጅ መያዝ። እኛ ሁለት ሶስት ልጅ ለማሳደግ በጣም ይከብደናል ቤት ውስጥ ወላጅ ሆነን። እነሱ ደግሞ መምህራን ሲሆኑ አንድ ክፍል ውስጥ 30 ተማሪ፣ 20 ምናምን ተማሪ ይኖራል። ያንን ሁሉ አስታርቆ፣ የልጆችን ባህሪ አርሞ፣ የእነሱን ከየ family ይዘው የሄዱትን ጸባይ አስታሞ መዋል ከባድ ነው። ቢሆንም ግን ያው እንደ professional ደግሞ ስራቸውም ስለሆነ እንደ ቤተሰብ ሆነው ልጆቻችንን treat ቢያደርጉልን።
ልጆች በአብዛኛው ምን ይፈልጋሉ? ቆንጆ treatment ይፈልጋል። ከበር ላይ ይጀምራል። ከበር ላይ ስንቀበላቸው ይጀምራል። የመጀመሪያ ቀን የምታሳያቸው መጥፎ ፊት ልጆቹን ነገ አይመለሱም። ስለዚህ እንደዛ መሆን የለበትም፣ አስጨናቂ መሆን የለበትም የትምህርት ስርዓቱና ከበር ላይ ስንጀምር በፈገግታ፣ ክፍል ውስጥም ቢሆን እንዳልኩ በጣም ወርደን ለነሱ treat እናደርጋለን። አብዛኞቻችን እናቶች ነን። አብዛኛው KG መምህራን ላይ እዚህ እናቶች ነን። ግን እንደዛም ባይሆን ሴቶች ትንሽ ለእናትነትም ቀረብም ስለምንል ይሄኛው አያስቸግረንም እና በፍቅር ነው የምንቀበላቸው። ያስገድዳል የትምህርት ስርዓቱ። ትንንሽ ልጆች ስለሆኑ በጣም ግዴታ ወረድ ማለት ይኖርብናል ወደ እነሱ።
በልጆች ሕይወት ውስጥ ትምህርት የመጀመሪያ ጊዜን የዛሬ ርዕሰ ጉዳያችን አድርገናል። በትምህርት ቤቶች የመጀመሪያ ጊዜ ወይም ደግሞ መዋለ ሕጻናት የምንለውን የትምህርት ደረጃን መጀመሪያ የጀመሩ ልጆች እንግዲህ ውሏቸው ምን ይመስላል የሚለውን የዕለቱን የመዋያ መርሃ ግብር ጨርሰው ሲወጡ ነበረ ተማሪዎቹን ያገኘናቸው። ከወላጆች፣ ከመምህራኖች የልጆችን ደግሞ ቆይታ በከፊል በካሜራ እንደዚሁ ልናስቃኛችሁ ሞክረናል። የዛሬው ርዕሰ ጉዳያችን ይህንን ይመለከታል። ከልጆች ጋር በተለይ የትምህርት ቤት ውሏቸው የመጀመሪያ ቀን እንዲሁ በቀላሉ ትምህርት ቤት ደርሰው የሚመለሱበት ሳይሆን የተለያዩ የጤና ርዕሰ ጉዳዮች በውስጡ የሚነሱ እንደሆነ ግንዛቤ ውስጥ በመክተት ርዕሰ ጉዳያችን አድርገነዋል። 8222 ላይ በጽሁፍ መልእክት ያላችሁን ጥያቄዎች ልታደርሱን ትችላላችሁ። እንግዲህ የመጀመሪያ ጊዜ ትምህርት ቤት ልጆቻችሁን የላካችሁ፣ ሁለትም ሶስተኛም ጊዜም ሆኗችሁ ከምናነሳው ርዕሰ ጉዳይ ጋር ይሄ ቢነሳ ይሄኛው ጥያቄ ነው የምትሉም ካላችሁ እንደዚሁ እናስተናግዳለን። ስቱዲዮ እንግዳ ጋብዘናል። በምናነሳው ርዕሰ ጉዳይ ላይ እንዲሁም ደግሞ እናንተ ተመልካቾቻችን ባላችሁበት ቦታ ሆናችሁ የምታደርሱንን ጥያቄዎች እንደዚሁ በእለቱ ስቱዲዮ ከተገኙት ሐኪም ጋር እንደዚሁ ጥያቄዎቻችሁን እንድንመልስ ዶክተር ሰላማዊት ተስፋዬ የዛሬ እንግዳዬ ናት። እጅግ በጣም አመሰግናለሁ።
ማለት አይደለም።
በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ጠቅላላ ሐኪም ናት ዶክተር ሰላማዊት። እንደዚሁ ደግሞ በአሁኑ ሰዓት የ specialty ትምህርቷን እያደረገች የምትገኘው በህፃናት ላይ ነው አደለ? የህፃናት ሁለንተናዊ እድገት፣ አእምሮ እድገቶች ላይ እዛ ላይ ነው። ስለዚህ ለዛሬ ላነሳነው ርዕሰ ጉዳይ ሁነኛ ሰው ነሽ ብለናል።
ያው ጠቃሚ መረጃ ያስተላልፋሉ ብዬ አስባለሁ።
አደለ? እሺ፣ እናመሰግናለን በተመልካቾች ስም። እንግዲህ አሁን ስለ መዋለ ህጻናት ነው የምናወራው። በተለይ ደግሞ የመጀመሪያ ጊዜ ትምህርት ቤት ስለጀመሩ ልጆች ነው የምናነሳውና እንደው ከአእምሮ እድገትም ከዝግጅትም ከአካላዊ ዝግጅት ከተለያዩ ነገሮች አንጻር ልጆች በየትኛው እድሜያቸው ነው መጀመሪያ ትምህርት ቤት መግባት ያለባቸው? ከዛ ብንነሳ ጥሩ ነው ብዬ አስባለሁ።
እሺ፣ አሁን ያነሳሽው ጥያቄ ጥሩ ነው ስልሽ አሁን መጀመሪያ የልጆች እድገት እንዴት ነው ከሚለው ነው የሚጀምረው። ያው የልጆች እድገት ያው የአእምሮ እድገታቸው ከወራት እስከ ወር፣ ከዛ ደግሞ ወደ አመትም ከፍ ሲሉ 1 አመት፣ 2 አመት፣ 3 አመት እያለ እድሜያቸው ከፍ ባለ ቁጥር ከነሱ expect የሚደረግ የአእምሮ እድገታቸውን የምንመዝንበት መለኪያ አለን። ያው በሕክምናው በህጻናት ሕክምናው እሱን follow ማድረግ ያስፈልጋል። ያው ሁሉም ወላጅ ላያውቅ ይችላል፣ ግን የአእምሮ እድገት የሚጀምረው ከልጅነት ከጨቅላነታቸው ጀምሮ የሚያደርጉት ነገር አለ። ያው እቃ በእጅ ከመያዝ ጀምሮ ከዛ በኋላ ቃላቶችን ከማውጣት አባባ፣ ዳዳ፣ ማማ እንደማለት፣ ከዛ በኋላ ደግሞ ዳዴ፣ ሲቀጥል ደግሞ መቼ ነው ትዕዛዝ መቀበል የሚችሉት የሚለውን ነገር፣ በየትኛው እድሜያቸው ነው፣ መቼ ነው የንግግር ክህሎታቸው መቼ ነው የሚዳብረው፣ ማለት እንዴት ነው በምን እድሜያቸው ነው የምንጠብቀው የሚለውን ነገር ወላጆች ይሄን ነገር ተከታትለው ማየት አለባቸው። ትምህርት ቤት ከመላካቸው በፊት ልጄ 3 አመት ወይ 4 አመት ሞላ or ለ daycare ደግሞ ሲሆን normally ለ daycare ከ1 አመት ተኩል እስከ 2 አመት ተኩል ያለው እድሜ optimum ማለት መግባት ይችላሉ ተብሎ ይታሰባል ለ daycare ሲሆን፣ ከዛ በኋላ ደግሞ 4 አመት ነው average እድሜ ለትምህርት ቤት ለመግባት። ግን አንድ ወላጅ ልጁን ትምህርት ቤት ከመላኩ በፊት እንደነገርኩሽ ቋንቋው እንዴት ነው፣ ትዕዛዝ አቀባበሉ እንዴት ነው፣ የመስማት ችሎታው እንዴት ነው፣ እይታ ላይ ችግር አለ ወይ የሚለው ነገር ሁሌ ይሄ ነገር assess መደረግ አለበት በወላጆችም። እና እኔ የምመክረው ምንድን ነው እንደ ሐኪም እና ምንድን ነው በየጊዜው ቢያንስ የህጻናት ሐኪም ክትትል ያስፈልገዋል። ማንኛውም ወንድም ሆነ ሴትም ህጻን ከእድገቷ ከውልደቱ ጀምሮ እድገቷ ምን ደረሰ። ምክንያቱም ሌላም ነገር ደግሞ አለ፣ nutritional assessment የሚባል ነገር አለ። Development ላይ nutritional ማለት አመጋገብ እንዴት ነው፣ ቁመታቸው ለእድሜያቸው ይመጥናል ወይ፣ ኪሏቸው ለእድሜያቸው ይመጥናል ወይ፣ ቁመታቸውና ኪሏቸው እድሜና ኪሏቸው ይሄ መመዘኛ ስታንዳርድ አለው የኛ የ WHO ወይም የሌላም ደግሞ በ CDC አለ curve አለ የሚታይ፣ እሱ ሁሉ መታየት አለበት። ከ2 ዓመት በላይ ደግሞ እስከ 20 ዓመት ሲሆኑ ደግሞ BMI የሚባል ነገር አለ፣ body mass index አለ። እሱ የሚታይ ነገር ነው ማለት ነው በ graph መሰረት። ይሄን ደግሞ የሚያየው ማን ነው? ሐኪም ጋር ነው፣ የህጻናት ሐኪም ጋር follow up ያስፈልጋቸዋል። ስለዚህ ያው ጥያቄሽን ለመመለስ optimum ትክክለኛው age ለ kindergarten ለመግባት 4 አመት፣ ከዛ በፊት ግን daycare ለመላክ ያሰበ ወላጅ ከሆነ ከ1 አመት ተኩል እስከ 2 አመት ተኩል ይባላል። ግን ያንን ነገር ከ1 አመት እስከ 2 አመት ተኩል ሲሆን አንድ ወላጅ ወደ daycare ሲልክ depend ያደርጋል እንደ ወላጁ ወይ እንደ ቤተሰብ circumstance። ለምሳሌ ምን ማለት ነው? ለምሳሌ ወላጅ በቂ support ያለው ቤተሰብ ካለ፣ ለምሳሌ አያቶች ካሉ or ሌላ support ካለው ምንም rush ማድረግ የለበትም ነው የሚባለው። ቤት ሆኖ ልጁን follow ማድረግ አለበት እድገቱን፣ አሁን ያልኳቸውን ነገሮች ቤት ሆኖ ቢከታተል። ሲቀጥል ደግሞ immunity ያቸው ልጆች immunity ያቸው የዳበረ አይሆንም። ያው ከፍ እያሉ ሲመጡ ነው immunity ያቸው የሚዳበረው እና
ይሄም consideration ውስጥ መግባት አለበት።
ስለዚህ እንደው ዝም ብሎ ልጅ 4 ዓመት ስለሞላው ብቻ ትምህርት ቤት ማስገባት ተገቢ አይደለም።
ተገቢ አይደለም።
አሁን ብዙዎቻችን ትኩረት የምናደርገው ትምህርት ቤቶችም አካባቢ በእርግጥ 4 ዓመት መሆኑን የልደት ሰርተፍኬት አይተን ነው። ግን ደግሞ ልጆቻችን የሆኑ አሳዳጊዎች፣ ወላጆች ደግሞ ስንሆን የልጆቻችን ቀደም ሲል የተነገሩትን ነገሮች በጠቅላላ ከግምት ውስጥ ባስገባ መልኩ ነው ወደ ትምህርት ቤት መላክ ያለብን። የተባለው ደረጃ ላይ ካልደረሱ ልጆች ምን አለበት አንድ ዓመት ቢገፉ ያንን የሚባለውን ደረጃ? ቀደም ሲልም ዝግጅቱ ላይ ስንመለከት እንደነበረው አንዳንድ ወላጆች እንደው ዝም ብለው ነው የሚያመጧቸው። የተለያዩ መለማመድ የሚገቧቸውን ነገሮች ቀድመው ሳያለማምዷቸው ወይም ደግሞ የደረሱበትን ደረጃ ግምት ውስጥ ሳያስገቡ ነው የሚሉ ነገሮችን አንስተዋልና ምን ማድረግ አለባቸው? በተለይ ወላጆች ወይም አሳዳጊዎች ልጆችን ትምህርት ቤት ከመላካቸው በፊት፣ እንደዚህ የመጀመሪያ መዋለ ሕጻናት የሚገቡ ልጆችን ከመላካቸው በፊት ግምት ውስጥ መክተት መቻል ያለባቸው ምን ምን ነገሮች ናቸው? በዋነኛነት የምናነሳቸው።
ምን አለ መሰለሽ፣ ልጆች ላይ ያው ቤት ውስጥ እያደገ ያለ ልጅ ከቤተሰቡ ካለው environment ለመለየት separation anxiety የሚባል ነገር አለ። ማለት ህጻናቶች ቶሎ አዲስ environment አይለምዱም፣ ቶሎ አዲስ ሰው አይለምዱም። እና ያንን ነገር ከድንገት ከቤት ወስደሽ ወደ kindergarten ወይ ወደ daycare ስትወስጂ ለእነሱ አዲስ environment ስለሆነ ይሄ ነገር ይከብዳል። ሲቀጥል ደግሞ አሁን ቅድም ቪዲዮ ላይ እንዳየነው ከሆነ ማጫወት ያስፈልጋል። ማለት ይሄ በተሻለ መጠን ሰው ያው ሁሉም ሰው ሰፊ ምንድነው family member ወይ size ወይም የቤተሰብ ቁጥር አይኖረውም፣ ግን በተቻለ መጠን ከቤት ውጭ ያለውን environment እንዲለምድ ማድረግ። ሌላ ነገር ደግሞ በጣም መጽሐፋችን ላይም የኛም የህጻናት መጽሐፍ ላይም የሚለው ምንድን ነው፣ በተለይ ማታ ማታ ላይ የንባብ habit ወይ ልምድ ማድረግ። ማን ነው? ወላጅ ነው የሚያነበው ለልጅ። ይሄንን በየማታው ላይ በሳምንት የተወሰነ ቀናቶች ለልጆቻቸው የተወሰነ ነገር ተረት፣ ቀለል ያለ ነገር፣ enjoy የሚያደርጉት fun የሆነ ነገር ማንበብ እንትን ማለት፣ drawing draw እንዲያደርጉ፣ አሁን ትምህርት ቤት ሲሄዱ አዎ እንዲስሉ፣ ወደ art ነገር እንትን ጨዋታ፣ ዳንስ እንትን እንዲሉ እና ለማብቃት ያስፈልጋል። አሁን ለምሳሌ መስከረም ላይ or ብዙ በኛ ጋር ያው መስከረም ነው እንትን የሚለው እና ክረምት ላይ ጀምሮ በቃ ከመስከረም ጀምሮ እኮ ትምህርት ቤት ትሄዳለህ፣ በዚህ ሰዓት ወስጄ በዚህ ሰዓት አመጣሃለው፣ ጓደኞች ይኖሩሃል ምናምን እያሉ እንትን ማለት ያስፈልጋል፣ ማለማመድ ያስፈልጋል። ሁሌ መንገር so that ድንገት ወስደሽ መጣል ሳይሆን ያንን ነገር ከክረምት ጀምረሽ ማለማመድ ያስፈልጋል። እዛም ሄደህ እኮ ትስላለህ፣ እስቲ ሳል ይሄን ነገር፣ ንባብን ማስለመድ፣ ማታ ላይ እንዳልኩሽ ማንበብ ለልጆችሽ ምናምን፣ ያንን በዛ ወይ ለትምህርት ያላቸው እንትን ራሱ የመቀበል እንትናቸው ይጨምራል እና ይሄ ማታ የሚነበበው በተለይ ንባብ በጣም ይመከራል ማለት ነው እና ማዘጋጀት ያስፈልጋል። ሲቀጥል ደግሞ ምንድነው የውጮች ትምህርት ቤት ላይም የተለያዩ ቪዲዮዎች ላይ ምንድነው እንትን suggest የሚያደርጉት፣ ለምሳሌ አንድ ወላጅ ልጁን ደግሞ ትምህርት ቤት ሲያደርስ ይሄ እሱም የሆነ ያው ይከፋቸዋል። ወላጅ ማለት እንግዲህ ልጅ የደረሰም ነው፣ የመጀመሪያ step ነው እንግዲህ kindergarten ስትወስጂ ያው emotional መሆን አያስፈልግም። በቃ በኋላ አገኘሃለው የሆነ fun የሆነ goodbye ይላሉ ፈረንጆች፣ እንትን ያንን ነው exchange ማድረግ የሚያስፈልገው ማለት ነው በወላጅ ዘንድ። ይሄ እሱም አዝኖ ልጁንም ማሳዘን የለበትም እና ያንን environment እንትን ማለት አለበት፣ መፍጠር አለበት፣ በዛ መልኩ ማዘጋጀት አለበት። እና ቅድም ላይ ደግሞ አንድ point ምንድን ነው፣ በተለይ ትምህርት ቤት የሚገቡ ልጆች አሁን ያው የክትባት እንትን የታወቀ ነው። እኛ ሀገር ጥሩ ጥሩ ነው ያለ ነው። እንደ ድሮ ጊዜ የክትባት እጥረትም የለም። Schedule ኡ የታወቀ ነው። ቤተሰብን በደንብ oriented ነው፣ ያውቃል እና ግንዛቤውም አለው። ስለዚህ ክትባት እንትኑን የጨረሰ መሆን አለበት። በተለይ ደግሞ አጽንኦት መስጠት የምፈልገው ምንድን ነው፣ ብዙ ሰው እንትን የሚለው ወላጆች ልብ የማይሉት ነገር ምንድን ነው፣ የአይን ምርመራ ትምህርት ቤት ከመግባቱ በፊት በ3ና በ4 አመት ነው። ከዛ በኋላ ደግሞ every 2 years በየ2 አመቱ ነው የሚለው። የአይን ችግር ካለበት ደግሞ እንደ አይን ሐኪሙ መሰረት እንትን ይደረጋል። ስለዚህ follow up ኦችም ያስፈልግ ማለት ልጅሽን እንትን ስታደርጊ ቅድም እንዳልሽው እድሜው ደረሰ ብቻ ሳይሆን ጤናው ላይም ማለት ይሄን ይሄን ነገርም check ማድረግ ያስፈልጋል። እንዴት ነው አሁን ለምሳሌ communication ችግር አለበት ከማለት፣ አዎ፣ የመስማት ችግር አለበት ከማለት በፊት ምንድን ነው ይሄ ልጅ እንዴት ነው፣ በየትኛው ነው፣ ለምሳሌ ድምጽ ሲከተል ቤት ነው፣ በዚህ ነው፣ እንዴት ነው፣ የትኛው ይቀንሳል ምናምን የሚለውን ራሱ any time ነው የሚለው መጽሐፋችን። በማንኛውም ሰዓት እንደዚህ አይነት ነገር ችግር ካለበት ትምህርት ቤት እድሜ ሳይደርስ መታየት አለበት ማለት ነው።
ቆይታችን ይቀጥላል። ተመልካቾቻችን 8222 ላይ በጽሁፍ መልእክት ያላችሁን ጥያቄዎች ልታደርሱን ትችላላችሁ። ዛሬ እንግዲህ እያነሳን የምንገኘው የመጀመሪያ ጊዜ መዋለ ሕጻናት ስለሚገቡ፣ እንደዚሁ ደግሞ በተለያዩ እንግዲህ ራሳችን ልጆቻችንን መንከባከብ ባልቻልንባቸው ሰዓታቶች ውስጥ ልጆችን ማቆያ ለመዋል የምንገደድ ወላጆች ምን ነገሮችን ከግምት ውስጥ መክተት መቻል አለብን የሚሉትን ጉዳዮች እያነሳን እንገኛለን። እንግዲህ የልጆችን የአጠቃላይ የጤና ሁኔታን በከፍተኛ ሁኔታ ቀድሞ ክትትል ማድረግ፣ መስማት፣ ማየት፣ እንደዚሁ ደግሞ ሀሳብን የመግለጽ፣ የሚፈለጉ ጥያቄዎችንና አካባቢ ላይ ማየት የሚችሏቸውን ነገሮች እንደዚሁ በደንብ አድርጎ አጥርቶ ከሌሎች ጋር የመወያየትና ከሌሎች ጋር ግንኙነቶችን አብሮ የመዋል፣ የመጫወት እና በእድሜ ከፍ ካሉትና ከእድሜ እኩዮቻቸው ጋር የሚያደርጓቸውን ግንኙነት በተገባው መጠንና በተገባው ልኬት ነው ወይ የሚሉትን እነኚህ ነገሮች ግንዛቤ ውስጥ መክተት እንደሚገባ ቀደም ሲል አንስተናል። እናንተ ደግሞ እንደ ወላጅ እየገጠሟችሁ ያሉ ነገሮች፣ እንደዚሁ ደግሞ አካባቢያችሁ ላይ የምታስተውሏቸው፣ መምህራን ከሆናችሁ እንደዚሁም ጥያቄዎች ካሏችሁ ልታደርሱን ትችላላችሁ። ዶክተር ሰላማዊት ስቱዲዮ አብራን ቆይታ እያደረገች እንገኛለን። እንግዲህ አሁን ያነሳናቸው እነኚህ ናቸው። ከመግባታቸው በፊት ወላጆች ትኩረት ማድረግ የሚገባቸውን ነገሮች ነው። ከገቡ በኋላስ? አሁን ለምሳሌ ትምህርት ቤት ተጀምሯል፣ ገቡ። አሁን ባለፈው የመጀመሪያ ቀናቸውን እንግዲህ ሰኞ ዕለት በነበረው ውሎ የነበራቸውን የመጨረሻ ቀን ሰዓት ላይ ያለውን ያየ ነውና ትልቁ ነገር እንግዲህ ወላጆችን በጣም ስጋት ውስጥ የሚከታቸው አመጋገብ ነው። ቅድም ያነሳነው ግንኙነት ነው። ከእድሜ እኩያም ከእኩያም በላይ ከሆኑት ትምህርት ቤት ግቢ ውስጥ ከሚገኙት ጋር እንዴት ግንኙነት ይፈጥራሉ ነው። ሌላው የሚፈልጉትን ጥያቄ፣ ውሃ መጠጣት ቢፈልጉ፣ መጸዳዳት ቢፈልጉ ያንን ይጠይቃል ወይ፣ ልጄ እንዴት ነው የሚውለው የሚለው በጣም ትልቁ ጭንቀት ነው። እና አመጋገብ አጠቃላይ የጤና ሁኔታን ትምህርት ቤት ከጀመሩ በኋላ እንዴት ነው መከታተል የሚቻለው፣ እንዴት ነው መለወጥ መቀየር የሚቻለው የሚለውን ነገር እሱንም ማየት።
Okay እሺ፣ ያው አመጋገብ ህጻናት ላይ በጣም ወሳኝነት አለው። ያው እንደነገርኩሽ ህጻናት በቀላሉ ለምግብ እጥረትም ስለሚጋለጡ፣ ሲቀጥል ደግሞ የህጻናትም አመጋገብ ያው እድገታቸውን ላይ በጣም ትልቅ ተጽዕኖ አለው። የአእምሮ እድገት ላይም ብዙ ብዙ ሰውነታቸው ላይ ገንቢ የሆኑ ነገሮች በሰዓቱ እና በእድሜ ይወሰናል የአመጋገብ ነገር ከዛ ጀምሮ ነው። ያው already ልጅ ትምህርት ቤት ከጀመረ በኋላ ያለው አመጋገብ እንዴት ነው? ያው በዛ ሰዓት ያው 3 አመት ተኩል ወይ 4 አመት ይሞላዋል እንግዲህ ያ ልጅ። እና ምንድን ነው የሚለው የኛ መጽሐፍ ምንድን ነው የሚለው? የተመጣጠነ ምግብ ነው መሆን ያለበት። እና አንድ ልጅ ከ3 አመት ከ4 አመት በኋላ ምንድን ነው ሶስት ቁርስ፣ ምሳ፣ እራት ውጪ አምስት፣ በአጠቃላይ አምስት ጊዜ መመገብ አለበት። ሁለት snack ኦች ሁለት ጊዜ ወይ መክሰስ ምንላቸው ወይ 4 ሰዓት አካባቢ or መሀል ላይ ደግሞ ወደ 10 or 9 ሰዓት አካባቢ እና ቁርስ፣ ምሳ፣ እራት ይሄ ግዴታ ነው። እንደዚህ ነው የምግብ እንትናቸው ማለት ነው። ከዛ ባሻገር ደግሞ ምንድን ነው መመገብ ያለባቸው ለእነዚህ ልጆች? Normally በተለይ በጣም important የልጆች አመጋገብ እስከ 2 አመት ነው። ምክንያቱም የልጆች አእምሮ እድገቱን የሚጨርሰው እስከ 2 አመት ነው። ስለዚህ እስከ 2 አመት even ያለ malnutrition ወይ የምግብ እጥረት ችግር ጭንቅላት ላይ፣ የአስተሳሰብ ላይ፣ development ላይ ትልቅ ችግር አለ። አሁን ያው ሀገራችንን በ malnutrition ትታወቃለች። ብዙ የተጎዱ ሰዎች አሉ በየቦታው። ይሄ ነገር በኋላ ላይ ልጆቹ developmentally ትምህርት ቤት ሲገቡም learning disability ምናምንም ብዙ ነገር ያስከትላል። ስለዚህ እሱ time በጣም important ነው። ከዛ ባሻገር ደግሞ ምንድን ነው በያዙላቸው የሚባለው? የግድ fruit ና vegetables ወይም ፍራፍሬና ቅጠላ ቅጠል ነገሮች ሁለቱ አንዱ አንዱ አይተካም ነው።
የሚለው።
አሁን እኛ ሀገር እንደውም እስቲ በደንብ ወላጆች የሚደግፉን ይችላሉ። ብዙ ጊዜ ትምህርት ቤት ለተማሪዎች ከማይቋጠሩ የምግብ ዝርዝሮች መካከል አትክልት አንዱ ነው። ይበላሻል እንደዚህ እንደዚህ ከማለት አንጻር ብዙ ወላጆች ለልጆች አትክልት፣ ፍራፍሬ ሊያደርጉ ይችላሉ። ግን እንደዚህ ቅጠላ ቅጠል ዘሮችን ብዙም እንትን አይባልም። እስቲ
ካለው ግድ ነው ነው የሚለው። የሚገርምሽ አንዱ አንዱን ራሱ አትክልት ይዟል ብሎ fruit ን መከልከል የለበትም ነው የሚለው። ወይ fruit ይዟል ብሎ አትክልት መቅረት የለበትም። ሌላኛው portion ምንድነው? ፕሮቲን ነገሮች ያላቸው ነገሮች ያስፈልጋሉ። ሌላኛው ነገር ደግሞ ምንድነው? ፋይበር ያላቸው ወይ ለምሳሌ እንደ cereal ኦች ነገሮች፣ ማለት እንደነ ጥራጥሬ ነገሮች፣ ፕሮቲን ያላቸው ነገሮች አሉ። ባቄላ፣ ቦሎቄ ምናምን እንደዚህ ነገሮች ፋይበር ያላቸው ነገሮችን መያዝ አለበት። አንደኛው ደግሞ ፕሮቲን ነው። ስጋም ሊሆን ይችላል፣ whatever ካርቦሃይድሬትም ነገር የያዘ ነገር መሆን ይችላል።
ዳቦ ከስንዴ የምናገኛቸው።
አዎ፣ እንደሱ አይነት ነገሮች መደረግ አለበት እና ምሳቃው አራት portion፣ አራት የተለያየ የምግብ ዝርዝር የያዘ ነገር ነው መሆን ያለበት። እና አሁን ምንድን ነው፣ ሁል ጊዜ ቁርስ ላይ fruit መኖር አለበት ነው የሚለው። ቁርስ ከአሁን ከቤት አብልተሽ ስትልኪያቸው ቁርስ ላይ fruit መኖር አለበት። ምሳ ሰዓት ላይም ከምግባቸው ጋር fruit መኖር አለበት። That's in addition to ከ vegetable በተጨማሪ ማለት ነው እንጂ fruit ስለበላ vegetable ይቅር አይደለም። ምክንያቱም vegetable ራሱን የቻለ ቪታሚኖች ይይዛል፣ ካርቦሃይድሬት ይይዛል፣ ፋይበር የሚባሉ ነገሮችን ይይዛል። ስለዚህ ይሄ ነገር መጓደል የለበትም። ይሄ ነው ምጥን የሚባለው ለአንድ ልጅ። አሁን ብዙ በእኔም practice፣ በ pediatrics practice ምንድን ነው፣ ልጄ ፒዛ አብልቼው እሱ ፒዛ ነው እንትን የሚለው፣ ማርጋሪን ነው፣ ይሄ cheese ነገሮች በጣም ማዘውተር፣ ይሄ fortified የሆነ ነገር ያዘወትራሉ።
ይሄ በፋብሪካ የተመረቱ ምርቶች ላይ ለፍጥነትም ይመስለኛል አንዳንድ ጊዜ አንዳንድ የምግብ ሶስት እንቋጥርና ግን ደግሞ አንድ ሁለቱን አንደኛው ላይ በጣም ትኩረት አድርገን ስናበስል ምን ስንል እንቆይና ሁለቱን እንደው የሚቀባባ ነገር፣ የሆነ የሚጠበስ ነገር እንደዚህ እናደርጋለን። እና ደግሞ የልጆችን የመጀመሪያ ቀን ፍላጎት እንከተላለን ብዙ ጊዜ። ለምሳሌ ዛሬ ቺፕስ ወይ እንደው የተቋጠረለትን ሽሮ እንኳን ወዶት ቢሆን ወይም ደግሞ ምስርና የሆነ ነገር አድርገን ወዶት ቢሆን እሱን የመከተል ጠባይ ያለን በጣም እንደ ወላጅ።
አዎ፣ ልክ አይደለም። ያው ልጆች ላይ ያው ይሄ ነገር ሲደማመር nutritionally ትክክለኛ አይነት component አይመጣም፣ ማለት ድምሩ አይመጣም። ከሁሉም አይነት ነው አድርጉ የሚባለው ማለት ነው እና አንዱ አንዱን አይተካም። የግድ ፕሮቲንን ለማግኘት ስጋ፣ ለምሳሌ ስጋ፣ እንቁላል፣ ወተትን መጠቀም ይቻላል። ሶያ ነገሮችን መጠቀም ይቻላል እንጂ አሁን ከዛ ደግሞ ካርቦሃይድሬት እንዳልሽው ሽሮ አሁን ካርቦሃይድሬት ነው። አሁን እንደዚህ ነገሮችን አሁን ልጄ ይሄን ስለወደደ ሁሌ ይሄንን አይደለም፣ አንቺም ማስለመድ አለብሽ። Variety ውን እንዲለምደው ማድረግ ያስፈልጋል። እና ሲጀምር ልጆች ያው የእድሜያቸው እየጨመረ እንትን ሲል more of ወደ activity ነው እንጂ appetite ኣቸው እየቀነሰ ነው፣ እንደ ድሮ ላይሆን ይችላል። ለዛ የተለያየ ትንንሽ ትንንሽ portion ወይም ትንንሽ የሆነ መጠን ግን ከተለያየ አይነት ነው እንትን ማድረግ ያለባቸው። ይሄን ነገር ደግሞ ከትምህርት ቤትም የትምህርት ቤት ላይ ያለው ሚና ምንድን ነው? ይህን ነገር መከታተል ያስፈልጋል ስልሽ አሁን ያው ያለው economically ሁሉም ሰው afford ላያደርግ ይችላል። ግን ብዙ ሰው expensive ይመስለዋል። አንደኛ ለልጆች የምታደርጊው ነገር ትንሽ ትንሽ ነው። ይሄን ያህል expensive አይደለም። Natural ነገር ከሱቅ ገዝተሽ ይሄ fortified ያልሆነ ነገር natural ነገር ተጠቅመሽ ምግባቸውን ማዘጋጀት ይቻላል። ይሄ አግዝፎ ማየት አያስፈልግም። Affordable ነው ማለት መግዛት የሚችሉት ነገር ነው እና ስለዚህ ይሄን ነገር አሟልተው እና ከትምህርት ቤት ይሄን ነገር መከታተል አለባቸው። እና አሁን ለምሳሌ ቅጠላ ቅጠል ሲባል አሁን ምንድን ነው፣ አንደኛው dark green vegetables ነው የሚላቸው። ለምሳሌ እንደ ጎመን፣ ቆስጣ ምናምን እንደዚህ ነገሮች ማለት ነው። ይሄ ጥቅል ጎመን፣ አዎ እንደዚህ ነገሮች። ሌላ ደግሞ እንደ ካሮት ነገር፣ ሌላኛው ደግሞ orange የሚመስሉ እንትኖችን ደግሞ ተጠቀሙ ይላል። እንደ ካሮት ነገሮችን፣ እንደ ዱባ ነገሮችን መጠቀም ያስፈልጋል። አይበላሽም። ጠዋት fresh ከሆነ እስከ ግማሽ ቀን or እስከ 7 ምናምን ነው የሚውሉት። አይበላሽም። ብዙ ጊዜ ያው ፍራቻ ነው እንጂ ይሄ issue አይሆንም እና አስተማሪዎችን መከታተል አለባቸው ደግሞ።
ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። አሁንም እንቆያለን። ከረፍት በኋላ ተመልሰን እንገናኛለን። ጥያቄዎቻችሁን አድርሱን። 8222 ክፍት ነው። በጽሁፍ መልእክት ማንኛውንም ጥያቄዎች እንቀበላለን። ባነሳነው ርዕሰ ጉዳይ ላይ አብራችሁኑ ነው። ተመልሰናል ተመልካቾቻችን፣ ቆይታችሁ ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። ከልጆች የመጀመሪያ ቀን የትምህርት ቤት ውሎ ጋር ትኩረት ልናደርግባቸው ስለሚገቡ ጉዳዮች እያነሳ እንገኛለን። የመጀመሪያ ቀን መዋለ ሕጻናት የገቡ፣ እንደዚሁ ደግሞ እንደው ወደ ማቆያ ቦታ ላይ ልናውላቸው የወሰናቸው ልጆች ምን ምን ነገሮች ላይ ትኩረት ማድረግ ይገባል የሚለውን እያወራን እያወራን እንግዲህ ምግብ ላይ ደርሰናል እና ሌሎቹ ነገሮች ቀደም ብለን አንስተናቸዋል ብዬ አስባለሁ። ከዛ ውጭ ግን እንደው አንዳንድ ልጆች የተለዩ የጤና ፍላጎቶች ያሏቸው አሉ፣ አለርጂ ያላቸውና በተለያየ ምክንያት ቀደም ብለን እዚህ ትምህርት ቤት ከመግባታቸው በፊት የምናውቃቸው ጥንቃቄ የሚያስፈልጓቸው ሕክምናዎችን እየተከታተሉ ያሉ ቋሚ የጤና ጉዳይ ያላቸው ልጆች አሉና ስለ እነሱ ጉዳይ እናንሳ። ወላጆች ከመምህራን ጋር እንዴት መስራት አለባቸው፣ ምን ያህል ትኩረት ያስፈልጋቸዋል የሚለውን እሱን እናንሳ።
እሺ፣ አዎ፣ ያው የህጻናት በትንሽ እድሜ ወይ በአፍላ በትንሽ እድሜ የሚጀምራቸው በሽታዎች አሉ። አንደኛው ያው አለርጂ ነው። አንቺ እንዳልሽው አለርጂ እንግዲህ እስከ ቀላል የመተንፈሻ አለርጂ እስከ ከበድ ያለ እስከ አስም፣ የህጻናት አስም እንደሚባለው ድረስ ሊደርስ ይችላል። ሌላኛው ደግሞ ቆዳ ላይ የሚወጡ ችግሮች እንደማሳከክ፣ ከዛ ማበጥ ምናምን የሚያስከትሉ አይነት አለርጂም አለ። ሌላኛው ነገር ደግሞ የልብ ችግር ያለባቸው ልጆች አሉ። ይሄ በጣም serious ነው እና መድኃኒት የሚከታተሉ የልብ ችግር ያለባቸው ልጆች አሉ። ሌላ ነገር ደግሞ የሚጥል በሽታ ያለባቸው ልጆችም አሉ እና እነዚህ ልጆች በጣም care ያስፈልጋቸዋል። ቀድሞ ወላጅ ልጁን እንዳስገባ የልጁን medical history፣ የሕክምና ሁኔታ፣ የሚከታተለውን ነገር፣ መድኃኒትም አስቀምጦ መሄድ ካለበት፣ ለምሳሌ አንዳንድ መድኃኒቶች በቀን ሶስቴ ምናምን የሚወሰዱ አሉ። ስለዚህ ያንን መድኃኒት ራሱ እዛ ትምህርት ቤት ላይ ከአስተማሪዎች ጋር በመነጋገር፣ ከሁሉም ከአንድ ከአስተማሪ ጋር ሳይሆን ከርዕሰ መምህሩ ጀምሮ እንዲያውቀው ተደርጎ communicate አድርጎ መናገር አለበት፣ ማሳወቅ አለበት። አሁን ለምሳሌ እና እንደዚህ አይነት ልጆች ለምሳሌ አለርጂ የተባለው ነገር ምንድን ነው? የምግብ አለርጂ አለ። ለምሳሌ በምግብ የሚነሳ፣ ለምሳሌ በብዛት ብርቱካን፣ strawberry፣ እንቁላል እነዚህ ነገሮች common ናቸው። በእንደዚህ አለርጂ የሚነሳባቸው ልጆች አሉ። ስለዚህ ለምሳሌ ምሳቃ share አድርጎ እንዳይበሉ ለምሳሌ
ልጆችም ስለሆኑ ድንገት የአንዱ ልጅ
ሊበሉ ይችላሉ እና አሁን እነዚህ ልጆች ቅርብ ሆኖ monitor ማድረግ ወይም መከታተል ያስፈልጋል። ምክንያቱም ያን ነገር እንደበሉ ጊዜ አይሰጥም፣ ትንሽ ሰዓት ነው። ያ ነገር ቆዳቸው ላይ፣ መተንፈሻ አካላቸው ብዙ ብዙ ነገር እንትን ሊሉ ይችላሉ። ወዲያው ምልክት ያሳያሉ። የልብ በሽታ ያለባቸው ልጆች እንደዚህ ሲሆኑ ደግሞ መጫወት ያምራቸዋል እንደ ልጅ። ግን ይሄ ከበድ ያለ እንቅስቃሴ፣ መሮጥ፣ ይሄ ብዙ excited መሆን እንደዚህ ስለማይቻል እነዚህ ልጆች እንዴት አድርገሽ ነው እንትን የምትይው፣ handle የምታደርጊው? ለምሳሌ coloring book በመስጠት እንዲስሉ፣ እንዲያነቡ፣ ሙዚቃ ካለ ፒያኖ or የሆነ ነገር ካለ እዛ ላይ more engage እንዲያደርጉ፣ art ኡ ላይ ወይ ንባቡ ላይ ምናምን፣ ምክንያቱም እነሱም የመገለል ስሜት ሊሰማቸው ስለማይገባ ማለት ነው። ምናልባት እነሱ ለብቻ ሊሆኑ ይችላሉ።
ስለዚህ እና ደግሞ ቅርብ ጓደኛ እንዲኖራቸው፣ at least አብሯቸው የሚቀመጥ፣ የሚጫወት ምናምን፣ የሚያደርጉትን ነገር አብሮ ወይም አስተማሪው ራሱ ከጎናቸው ተቀምጦ ያንን ነገር እንዲያደርግ። ሌላኛው ነገር ደግሞ የሚጥላቸው ልጆች anytime አሁን በምን ሰዓት ይጥላቸዋል ላይባል ይችላል። ስለዚህ ላይታወቅ ስለሚችል እነዚህን ልጆች ቅርብ ሆኖ መከታተል ያስፈልጋል። Classroom ውስጥ ሊወድቁ ይችላሉ። ልጆች ናቸው። Bully እንዳይደረጉም፣ እንዳይሳቅባቸው፣ ለተማሪዎቹ በሚገባቸው መልኩ care እንዲያደርጉም በሚገባቸው ቋንቋ ማስረዳት ይህ ነገር ቢፈጠር፣ ምክንያቱም ልጆቹም እንዳይሸማቀቁ፣ ለምን እኔም ብቻ ይጥለኛል ወይ ምናምን አይነት ነገር እንዳይሆን። እንደዛ ሲቀጥል ደግሞ መድኃኒታቸውን ተከታትለው መውሰዳቸውን፣ ወላጅም ከረሳ ድንገት መድኃኒቱን ትምህርት ቤት ማስቀመጥ የሚጠቅመውም ለዛ ነው። ድንገት ጠዋት እንትን ብሎ ከወጣ ትምህርት ቤትም እንዲወስድ dose ኡን everything እንደዚህ አድርጎ መከታተል ያስፈልጋል ማለት ነው። ይሄ ተማሪና ወላጅና አስተማሪ በቅንጅት አድርጎ የሚሰራው ነገር ነው ማለት ነው።
እያጠቃለልን ስንሄድ ከነኚህ ልጆች ምን አይነት የትምህርት አቀባበል ነው የምንጠብቀው? አንዳንድ ጊዜ መዋለ ሕጻናት አስገብተን ልክ እንደ 9 ዓመት፣ እንደ 10 ዓመት ከፍ እንዳለ ልጅ በጣም ጫና የምንፈጥር ወላጆች አለን። እንደ ወላጅ እያንዳንዱ ትምህርት ቤት ውስጥ የሚደረጉትን እንቅስቃሴዎች እና የሚሰጧቸውን በጨዋታ መልክ ይሁን እንደዚህ በመሳል በተለያዩ ነገሮች ያሉ ነገሮችን ወዲያው እንዲቀበሉ ሁሉም ልጆች መፈለግ፣ ያንን ምላሽ እንዲያደርጉ መጠበቅ አይነት ነገሮች አሉ። ምን አይነት አቀባበል ነው የምንጠብቀው? እዚህ እድሜ ክልል ላይ ካሉ ልጆች ምንድን ነው የምንጠብቀው? ምን አይነት ነገር ነው እንዲኖራቸው መሆን መቻል ያለባቸው?
Okay፣ አሁን ይሄንን እንግዲህ ያው ወላጅ ነው ይሄንን ተከታትሎ፣ አስተማሪም እንትን ሲል ምንድን ነው ከዛ ተማሪ የሚጠብቀው? አሁን እነዚህ special case ያላቸውን ልጆች እንደ special case ነው መታየት ያለባቸው። አሁን ለምሳሌ በህመም ምክንያት miss ሊያደርጉ ይችላሉ ምናምን። ስለዚህ ያላቸውን ነገር consider ማድረግ አለባቸው እና compensate አድርጉ ተብሎም ደግሞ extra burden አያስፈልግም እንደዚህ አይነት ልጆች ላይ። ይሄንን ስላመለጠ ይሄንን በአጭር ጊዜ cover አድርገ ወይ cover አድርገሽ ቶሎ ውጤት አሳይ የሚባል ነገር ጭራሽ ሌላ anxiety ወይ ጭንቀት ውስጥ እንዲገቡ ነው የሚያደርጉት እና ከአቅማቸው በላይ እንዲሰሩ ያደርጋል። ስለዚህ ልጆችን በማንኛውም ተጓዳኝ ህመም ኖሯቸውም አልኖራቸውም ያላቸውን capacity ወይም ያላቸውን ችሎታ ነው appreciate እያደነቅሽ positive energy ነው እየሰጠሽ እንትን ማለት ያለብሽ። እንዳልሽው አሁን ድንገት kindergarten or KG 1፣ KG 2 እንትን ብሎ ለምን ይሄን አላመጣህም ወይ ለምን እንደዛ ማድረጉ ያንን ልጅ exhaust እንዲያደርግ ነው የምታደርጊው፣ እንዲሰላቹ ነው የምታደርጊው። ግን ያለውን ነገር ክፍተቱን ለማወቅ አንቺም በቅርብ እየተከታተልሽ positive ሆነሽ encourage እያደረግሽ ሲሆን ነው። ክፍተቱን አይተሽ አንቺ ነሽ መስራት ያለብሽ እንጂ ያ ሰው የአንቺን expectation አይደለም meet ማድረግ ያለበት ወይም ማለት እንዲያመጣ የሚጠበቀው።
እንዲያመጣ
አዎ። ስለዚህ እንደ እድሜው ቀስ እያሉ ነው። የሁሉም ሰው progress ደግሞ እኩል አይደለም።
ወላጆች ጥያቄ መጥቶልናል። እንደውም ዶክተር 8222 ላይ ጥያቄዎቻችሁን አሁንም ልታደርሱን ትችላላችሁ። የልጆች የመጀመሪያ ጊዜ ትምህርት ቤት መግቢያ የመዋለ ሕጻናትን ሁኔታ እያነሳ እንገኛለን። ማቆያም እንደዚሁ ልጆቻችሁን የምታኖሩ ልጆች ወላጆች ወይም አሳዳጊዎች ምን አይነት ነገሮችን ትኩረት ማድረግ አለባችሁ እያልን ነው። ቅድም እያነሳን ነበረ ስለ ፍጥነትና ልጅ እድሜው 4 ዓመት ስለሞላ ብቻ ትምህርት ቤት መግባት መቻል አለበት ወይ የሚሉትን ነገሮች እያነሳን ነበርና ተመልካቻችን ልከውልና ልጅ የ3 ዓመት አልሞላውም ግን በጣም ፈጣን ነው፣ ስለዚህ ትምህርት ቤት ባስገባው ምን ችግር አለው ወይም ደግሞ KG 1 ቢገባ ምን ችግር አለው የሚለው ነው። ሌላው ደግሞ እንደዚሁ ህጻናት ወደ ትምህርት ቤት ሲገቡ እነኚህ ተላላፊ ለሆኑ በሽታዎች በተለይ እንደ ኢንፍሉዌንዛ በጣም ያጠቃቸዋል። እኛ በተለምዶ ጉንፋን የምንለው ማለት ነው። ብዙ ጊዜ ይያዛሉ። ኩፍኝንም ማንሳት እንችላለን። እንደዚህ እንደዚህ አይነት ነገሮችና አሉና ወላጅ ምን ማድረግ አለበት ቀድሞ አሁን ለእንደዚህ አይነት ነገር ይመስለኛል immunity ውን boost ለማድረግ ወይም ደግሞ የበሽታ መከላከል አቅሙን ለማሳደግ እንደው ምን እናድርግ አይነት ነገር ነው። ሁለት ጥያቄዎች መጥተውልናል። ሌሎችም አሉ ተጨማሪዎች።
እሺ፣ የመጀመሪያውን ጥያቄ ለመመለስ ያው ልጄ ቅድም እንዳልኩት ነው ፈጣን ሊሆን ይችላል። ነገሮችን ቶሎ የመቀበል አቅም ሊኖረው ይችላል። ግን የሚመከረው ምንድን ነው? ቤት ሆኖ የቤተሰቦቹን ፍቅር፣ attention ከቤት ሆኖ ነው፣ ከቤት ላይ ሆኖ ተሰርቶበት ነው ወደ ትምህርት ቤት መሄድ ያለበት እና More ከቤት እንዲሆኑ ነው የሚመረጠው። ቤት ውስጥ ያለ environment ጥሩ ከሆነ፣ support ኡ ጥሩ ከሆነ፣ ማለት ይሄ እንዳልኩሽ ይሄ የትምህርት እርዳታ ነገሮች ካሉ፣ game ኦች ካሉ፣ game ኦች ማለት ይሄ የግድ ቪዲዮ ምናምን ሳይሆን እንደዚህ የሚሰካኩ ጭንቅላት እንትን የሚሉ ነገሮች አሉ። Coloring፣ ይሄ ቤት ውስጥም እንደ dancing፣ ይሄ ትምህርት ቤት ሊያገኙ የሚችሉትን ነገር ቤት ውስጥ ጥሩ support ካለው በእድሜው 4 ምናምን ሲሆን ቢገባ ምንም ትምህርት ቤት ቢሄድ ላይከብደው ይችላል። ግን attachment ም ችግር ላይኖርበት ይችላል። ነገሮችን ቶሎ የመቀበል እንትን ካለው ከቤት ተለየው ብሎ ቶሎ የመረበሽ ነገርም ላይኖረው ይችላል። ግን ቤት ውስጥ ጥሩ support ካለ ቤት አቆዩቸው ነው የሚለው እንትኑ advice የሚደረገው ማለት ነው። እንደዛ ነው።
ሁለተኛው ጉዳያችን ያው ከዚህ ከተላላፊ በሽታ ጋር የተገናኙ ናቸው። ያው ትምህርት ቤት የላኩ ወላጆች ብዙ ጊዜ በጣም የሚቸገሩበት ጉዳይ በተለይ ይሄ አራተኛ ክፍል እስከ ሶስተኛ ክፍል እስኪደርሱ ድረስ ትልቁ ችግር ይሄ ነው። አንዱ ልጅ ይያዛል፣ ከዛ ሁሉም ተይዞ ይመጣሉና ያው በሽታ የመከላከል አቅማቸውን አይደል ማድረግ የሚችለው ወላጅ፣ እሱ ላይ ምን መስራት እንችላለን ወላጆች ነው?
አሁን ምንድን ነው መሰለሽ፣ ለዚህ ነው ክትባት ያልኩት ቅድም ብዬ ያነሳሁት ለዛ ነው። ክትባቱን አንድ ልጅ ተከታትሎ ጨርሷል ወይ በ schedule ኡ መሰረት እስከ 4 አመት፣ እስከ 5፣ እስከ 6ም አለ፣ ተከታትሎ ጨርሷል ወይ፣ በእድሜው ያለውን ክትባት መጀመሪያ ተከታትሎ መጨረሱን እርግጠኛ መሆን ነው። ሌላኛው ነገር ደግሞ ምንድን ነው እንዳልኩሽ አመጋገብ ያልኩሽ ነገር ምንድን ነው፣ ይሄ malnutrition ወይም የምግብ እጥረት ባሻገር የተመጣጠነ ምግብ መመገቡ የልጁን immunity ወይም የበሽታ መከላከል አቅሙን ራሱ እንዲገነባ፣ ጠንካራ እንዲሆን ነው የሚያደርገው ማለት ነው። እና ሲቀጥል ደግሞ ከፍ እንትን ቢሉም አመጋገባቸውን ነው ዋናው ነገር፣ አመጋገባቸው የተመጣጠነ ነገር መሆኑ ለዚህ ለዚህ ይጠቅማቸዋል ማለት ነው። ከዛ ዋናው ነገር ደግሞ immunity የ schedule ኡን ጠብቀው ተከትቦ ጨርሰዋል ወይ፣ ያው እሱ ነው ዋናው ነገር ማለት ነው።
አዎ፣ ከበድ ሲል ደግሞ ወደ ሐኪም መውሰድ አይደል? አንዳንድ ጊዜ ጉንፋን ነው እንደዚህ ነው ብለን
የህጻናት ነገር ለዛ ነው ሁሉም ነገር specialty ያለው። አሁን ጊዜ ደግሞ ጥሩ ነው። ጊዜው እንደ ድሮ አይደለም። ብዙ ሐኪሞች አሉ፣ ብዙ ቦታ center ኦች አሉ፣ የግል የመንግስትም። ስለዚህ እንደዚያን ነገር ለወጥ ያለ ምልክት ሲያሳይ አንድ ልጅ ቤት ውስጥ በደፈናው እንዳልሽው ጉንፋን ነው ወይ የሆነ ነገር ነው ማለት ህጻናት ላይ እንትን ነው፣ very serious ጊዜ መውሰድ አያስፈልግም።
ጊዜ መውሰድ
ስለዚህ በአቅራቢያቸው ወደሚገኝ ሆስፒታል ላይ ወይም የህጻናቱ ሐኪም ካለ ደግሞ ራሱ ጋር ወስዶ ማሳየት ያስፈልጋል ማለት
ሌላው እንግዲህ ከዚህ ከመዋለ ህጻናት ጋር የምናነሳው ብዙ ጊዜ በተለምዶ ያው ብዙዎቻችንም ልንል እንችላለን፣ አንቺም አጋጥሞሽ ሊሆን ይችላል ዶክተርና አንድ ልጅ አፍ የሚፈታው መዋለ ህጻናት ሲገባ ነው። እስቲ ከልጆቹ ጋር ይዋልና እዛ ይፈታል ብለን አፍ ሳይፈቱ የምንልካቸው ልጆች አሉ። ለምሳሌ ተመልካቻችን የላኩልን ልጄ 3 አመት ከ9 ወሩ ነው እና አፍ አልፈታም እስካሁን ድረስ፣ ግን ትምህርት ቤት ልኬዋለሁ እና ዘንድሮ ገብቷል ይላል። እና ከልጆች ጋር ሲሆን አፍ ይፈታ ይሆን ወይ?
3 አመት ከስንት ነው?
ከ9 ወር።
አይ፣ ይሄ late ነው በጣም። 3 አመት ከ9 ወር late ነው ማለት እንዳልነገርኩሽ ቢያንስ 1 አመት ከ6 ወር እንኳን ሲሆን ቢያንስ ሁለት ቃላቶችን እንዲናገር እንጠብቀዋለን። ከዛ ደግሞ እድሜው ደግሞ ከፍ እያለ 2 ምናምን ሲሆን ደግሞ ቢያንስ የምታዥውን ነገር እንዲቀበል፣ እሱም ደግሞ ቢያንስ ሶስት አራት ቃላቶችን እንዲደረድርና እንዲናገር፣ በተለይ ደግሞ 2-3 አመቱ ደግሞ ሲሆን አሁን አንቺ እናቱ ብትሆኚ ለአንቺ እንኳን የሚገባ ቃል ንግግር ለአካባቢው ላሉት የሚገባ ነገር ይናገራል በዛ እድሜው ማለት ነው። እና ብዙ ወላጆች እንዲያውም በኋላ ላይ ላነሳው ፈልገው የነበረው ነገር ምንድን ነው? አዎ፣ ትልቅ ነገር ነው ይሄ ነገር። ወይ ልጆች ስለሌሉ እኮ ነው፣ የሚያናግረው እኮ ስለሌለ ነው ምናምን እየተባለ ችላ ይባላል። አፍ መፍታት አንደኛው የ developmental milestone እንለዋለን። አንደኛው የምንከታተልበት ምንድነው? Language ነው፣ መናገር ማለት ነው፣ communication ማለት ነው። ስለዚህ ይሄ ልጅ አሁን 3 አመት ከ9 ወር ላይ ምንም መናገር አለመነጋገር ወይ አንድ ቃል ወይ ሁለት ቃል መነጋገር ይሄ ለእድሜው late ነው፣ ከሱ የሚጠበቅ አይደለም። ስለዚህ ምንድን ነው ሌላ ተጓዳኝ ምልክቶች አሉት ወይ? ለምሳሌ ሌላ ሰው ሲያይ የሆነ aggressive ይሆናል ወይ? ወይ ስሜቱን ለመግለጽ ወይ በ aggression ወይም በኃይለኝነት ወይ በቁጣ ነው ወይ?
እንዲህ ሰው ለመቀላቀል ይፈራሉ ወይ? በጣም እንዴት ነው? ተጓዳኝ ነገር ሌላ ምን አለው? መስማት እንትን ውስጥ እንዴት ነው? ወደ ኋላ ሄደን ነው የምንጠይቀው። በነገራችን ላይ ወሊድ ላይስ ምን ችግር ነበር ከሚለው ጀምሮ ነው። እንደነገርኩሽ ኪሎና ቁመት፣ እድሜ ምናምን ያልኩሽ እነዛ ግራፎች ይሰራሉ ይሄን ነገር ሲሆን፣ ምክንያቱም አንዳንድ ጊዜ አንዳንድ ኢንፌክሽኖች አሉ በማህፀን የሚተላለፉ፣ በእርግዝና ጊዜ የሚተላለፉ ማለት ነው። እና ከእናት ወደ ልጅ የሚተላለፉ ቫይረሶች አሉ፣ ብዙ ነገር አለ፣ ፕሮቶዛዎች አሉ ምናምን። እና እነዚህ ነገሮች በኋላ ላይ እንደዚህ ምልክቶች ያመጣሉ ወይ፣ ሊያመጡ ይችላሉ። ስለዚህ ወደ ኋላ ራሱ ሄዶ መታየት አለበት። ስለዚህ የግድ አሁን ይሄንን ሰው የምመክረው ምንድን ነው፣ ወደ ህጻናት ሐኪም ቢወስደው ልጁን ብዬ ነው እንትን የምለው። እና እንዲህ ነገር ችላ መባል የለበትም። እንዲህ ነገር አሁን ከሌላ ሰው ጋር ከመማከር ቀጥታ ሆስፒታል መሄዱ ጥቅሙ ይሄ ነው።
ይሄ ለብዙ ወላጆች ምላሽ ይሆናል ብዬ አስባለሁ። ስንጠቀልል በጣም አጭር ነገር እንግዲህ ከአማኑኤል የአእምሮ specialized ሆስፒታል የመጣሽው ዶክተር፣ ህጻናት ላይ አሁን specialized እያረግሽ ነው እና ከልጆች የአእምሮ እድገት ጋር ተያይዞ በተለይ በትምህርት ቤት በሚኖራቸው ቆይታ ወላጅም መምህራን ምን ጥንቃቄ ማድረግ አለባቸው? አንዳንዴ ከንግግር ከብዙ ነገሮች ጋር ተያይዞ ልጆች ላይ የምንፈጥራቸው ከጫና ጀምሮ ማለት ነው የአእምሮ ላይ የሚፈጠሩ መታወኮች ብዙ ነገሮች አሉና እንደው ልጆቻችን ተራምደው ስለሄዱ እንደወሰድናቸው ተራምደው ስለመጡ አይደለም እና በየዕለቱ የምንሰጣቸው ቃል፣ የምንወረውርባቸው እያንዳንዱ ነገር የሚፈጥራቸው መጨረሻ ላይ የሚያመጧቸው ነገሮች አሉና ከእሱ ጋር አያይዘን አንዲት ነገር እንበልና
ይሄ በጣም important በጣም important ነገር ነው። ልጆች በጣም sensitive ናቸው። የሚያድግ አእምሮ ነው ያላቸው እና እንዳልሽው በጣም ቤት ውስጥ ምን አሁን እናትና አባት ራሱ ይሄ abusive family ላይ ሲሆኑ፣ የሚጨቃጨቁ፣ የሚያዩት ነገር ቤት ውስጥ መጥፎ የሆነ environment ላይ ያደጉ ልጆች በኋላ ላይ ብዙ አይነት personality disorder፣ ትልቅ ሆነው ራሱ personality disorder develop ያደርጋሉ። በ even አሁን ለአንዳንድ ጥናቶች እንደሚያሳየው በእርግዝና ጊዜ ላይ ራሱ smooth ያልሆነ ወይም የተረጋጋ pregnancy ያልነበራት እናት ልጇ ላይም አንዳንድ የ personality ችግር ይዞ እንደሚወለድ ነው የሚያሳየው ማለት ነው። እና ልጅ ወለድኩኝ ብቻ ሳይሆን የምናሳየው፣ የምንናገረው፣ energy ውን ወይም እንዴት ነው feed የምናደርገው ሲያድግ የሚለው ነገር በጣም important ነው። በደንብ support ማድረግ አለብን። Positive energy መሆን አለብን ለልጁ። ማለት ትችላለህ እንደ በቃ ያለውን ነገር፣ ለምሳሌ አንድ ልጅ academically ብቻ ላይሆን ይችላል እንትን የሚለው፣ art ሊሆን ይችላል፣ music ሊሆን ይችላል፣ ወይም ለምሳሌ art ሳይወድ maths ሊሆን ይችላል። የያዘውን ነገር እንዲያዳብር encourage እያደረግን ነው፣ እያበረታታን ነው፣ ግብአቶች በአቅማችን ማለት ነው። እና ይሄን እያደረግን ማሳደግ አለብን። ሲቀጥል ደግሞ ትምህርት ቤት ላይ ዋናው ነገር እኔ አሁን የማየው ነገር በአማኑኤል ሆስፒታል ይሄን የህጻናት ሕክምና እንሰጣለን። በዚህ አጋጣሚ ያው ተመልካቾች ማወቅ ያለባቸው አማኑኤልም ይሰጣል፣ የካቲት 12ም ይሰጣል፣ ጥቁር አንበሳም ይሰጣል፣ ዘውዲቱም ይሰጣል እና የህጻናት
ክልሎችም ላይ አሉ፣ ትልልቅ ሆስፒታሎች ላይ።
አዎ አሉ። አዎ፣ በብዛት አይደለም፣ እንደዚህ እንደ አዲስ አበባ አይደለም።
እንደው የአእምሮ ይባልና አንድ ላይ ይሰጣል እንጂ የህጻናት department የለውም።
Even በ psychiatry ዘርፍ ራሱ sub specialty ነው የህጻናት እንትን። እና አንድ ወላጅ ትምህርት ቤት ልጁን ሲልክ ሌላኛው ነገር ከአስተማሪ ጋር communicate ማድረግ ያለበት ነገር እንዴት ነው የትምህርት አቀባበሉ ያለው ነገር ትምህርት ቤት ውስጥ እንዴት ነው፣ ቀዥቃዣ ነው እየተባለ ወይ conduct problem አለበት C ነው ምናምን፣ ወላጅ አምጣ፣ ይሄ እኮ አይገባውም እንደዚህ ይላል፣ ግን ከልጆቹ እንትን ታላቅ ወንድሙ ታናሽ ወንድሙ እኮ ደረሰበት ምናምን አይነት ነገር፣ ይሄ ነገር ዝም ብሎ መታለፍ የለበትም። ይሄ አንደኛ የትምህርት አቀባበል ችግር ነው። ገብቶሻል አይደል? ይሄ ኦቲዝም የሚባል ነገር አለ፣ ADHD የሚባል ነገር አለ ምናምና ይሄ learning disability ነው። ማውራት በደንብ አልቻለም፣ ይንተባተባል፣ መጻፍ በደንብ አልቻለም እየተባለ ልጁን ከመውቀስና ከማጥላላት እነዚህ ነገሮች medical attention የሚያስፈልጋቸውና medically ም ደግሞ treat የሚደረጉ ነው። ወላጅ ማወቅ ያለበት ይሄ ነው። አሁን ለምሳሌ እኔ በቅርብ የገጠመኝ ነገር ምንድን ነው? የ6 የ7 ዓመት ልጅ ነው፣ አይናገርም፣ aggressive ነው፣ ትንሽ ትንሽ ነው የሚናገረው እና በኃይል ነው ነገሩ የሚገልጸው መናገር ስለማይችል። እና ከክፍለ ሀገር ነው እንትን ያሉት፣ በቃ ትምህርት ቤት ያስቸግራል፣ ወላጅ አምጪ፣ ወላጅ አምጣ እየተባለ እናትየው እንትን ትላለች ምናምን። እና በኋላ ያው ሐኪም ጋር ሄዱ፣ diagnose ተደረገ፣ ሕክምና ላይ ነው። ግን ልጅቷ እናትየው ባለማወቅ ነው ያስቀመጠችው እና ወላጆችን ማወቅ አለባቸው እንደዚህ አይነት ነገር እና ሕክምና አለው ለማለት ፈልጌ ነው።
በጣም አመሰግናለሁ ዶክተር። ሌላ ጊዜ እንግዲህ በደንብ በስፋት ደግሞ የህጻናት የአእምሮ እድገትና ከህጻናት የአእምሮ ጤንነት ጋር በተያያዘ በደንብ በሰፊው እናነሳለን ብለን እናስባለን። ያኔ እንግዳችን ትሆኛለሽ። እጅግ በጣም አመሰግናለሁ።
ችግር የለም።
ተመልካቾቻችን፣ የፋና ጤና ዝግጅታችን የዛሬው ርዕሰ ጉዳያችን ቀደም ሲል የተከታተላችሁትን ይመስላል። ከመላው ስቱዲዮ ባለሙያዎች ጋር ጸጋ ታሪኩ አብሬያችሁ ቆይታ አድርጌ ነበረ። ዶክተር ሰላማዊት ተስፋዬ የዛሬ እንግዳችን ነበረች። በተለይ የመዋለ ህጻናትና ማቆያ ስለሚውሉ፣ ለመጀመሪያ ጊዜ ስለሚገቡ ልጆች ምን ቅድመ ሁኔታዎችን ወላጆች መመልከት መቻል አለባቸው፣ ጤናቸውን፣ የአእምሮ እድገትና ሌሎች ርዕሰ ጉዳዮችን አመጋገብን ሳንዘነጋ ማለት ነው አንስተናል። እንግዲህ የየዕለት ውሏቸውን ወላጆች አበክራችሁ እንድትከታተሉ በዚሁ እንጋብዛለን። ለየት ያሉ ነገሮች ስታዩ ደግሞ በአቅራቢያችሁ ያለ ወደ ጤና ተቋም ጎራ ማለት እንዳትዘነጉ። ከቀሪ ፋና ቴሌቪዥን ጋር ቆይታችሁ መልካም እንዲሆንም እየተመኘው በዚሁ እሰናበታለሁ። ሰላም ነው።